በባለፈው ክፍል 99 ላይ እንደተመለከትነው ዴቭን የባርኪ እናት አንተስ ምን አስበሃል? አንተና ባርኪ እኮ አስቸገራችሁኝ። ቆይ ምን አሰብክ ብለዋለች። መለስ ብላ ግን ስለ አደይ ጸባይ አጣራችው። ምን ግንኙነት እንዳላቸው ከጠየቀችው በኋላ አደይ በጣም ጥሩ ልጅ ናት፣ ጠብቃት ብለዋለች። ለገባው እንግዲህ ሳይቀርም ቅደም ማለቱ አልቀረም። እሱም ግራ ቢጋባም እሺ ብሏል። እንደው ግን ያሰብከው መንገድ ላይ የለም ብሎ ቢልም አለ ግን ታባ ብሎ ከመናገር ወደኋላ ቀርቀፍ ብሏል። ከዛም በኋላ በፊት እየተከተለ ሲላት የነበረዎችን እያስታወሰ በሀሳብ ነፍሷል። በቃ አሁንማ እነግራታለሁ ብሎ ተናዶ ከሄደ በኋላ ግን ያጋጠመው ንጉስ ጋር ቁሞ አይቷታል። በዛ በጣም ተናዷል። በቃ ቤት እንነጋገራለን፣ አሁን ሰው ፊት አነጋገር ብትለውም እሱ ግን እንደሚወዳትና ምንጊዜም እንዲለያት እንደማይፈልግ ነግሯታል። ፍቅር ቤዛን እዚህ ቤት ማንጣትሽ ትክክል አይደለም ታባ ብላታለች። አይመለከትሽም ብላ ቆርቅፋታለች። ሮማን በሩት አነጋገር በጣም ተናዳለች። እኔ ብቻህን ነህ ይደብርሃል ብዬ ነው እንጂ ለካ አንተ ሰው አያስፈልግህም ብላ በንዴት ተናግራለች። አሹሩታ ችፕስ ገዝተናል ሁለታችን ብላ ከላከችው በኋላ አረ አላገኘሁም ሩት ብሎ ተመልሶ ሲመጣ ሩታ በተናገረችው አነጋገር የተቀየመችዋ ሮማን በል እኔ ልሂድ ከመጣህ ብቻህን ነህ ብዬ ነበር፣ ብቻህን አይደለህም አይደብርህም ብላ ልትሄድ ስትል አደይ መታለች። አደይ ጋር ተያይዘው ጉዟቸውን ቀጥለዋል። በዛሬው ክፍል 100 ደግሞ ኪንጎ ራሱን ከማጥፋቱ በፊት ፈልገን ልናገኝ ይገባል ብሏል ዳይመንድ። ሩታ አትሄጂም ብላ እንቅ አርጋ ይዛታለች። ፍቅር ቤዛ ልቀቂኝ እያለች ብትንደፋደፍም ልትለቃት አልቻለችም። አደይ እሺ ተቀብያለሁ ብላለች። እውነት ፍቅሩን ተቀበለችውን? ቤዛ ሩታን አፏን አጣማ ይዛ ልቀቂኝ እያለች ነው። ዲንጎ ወይም ንጉስ በጣም ተክዟል። ምን ልሁን ብለህ ነው? ከመቼው ነው እንደምትሆነው እያለ ዳይመንድ ይቆጣል። ከመቼው ነው የተጣላችሁት እያለች ነው የባርኪ እናት። ቆይ ምን አድርጌያለሁ እያለ በጣም ተክዟል። አደይ ዴቭን ኪንጎ ላይ የተሰራው ስራ ማንም ጋር መደገም የለበትም እያለች ነው። ቤታ ሩታ በጣም ተጣልታ ተናዳ እያየህ አትሄድም ሰገጤ ብላ ስትለው ዝም በይ አንቺ ብሎ በጥፊ ያወልሏታል። ቤተሰብ ውስጥ በሳቸው ብጥብጥ ላይ ገብተዋል። ንጉስ ራሴን አጠፋለሁ ብሎ የራሱን ማጥፊያ አዘጋጅቷል። ውድና የተከበራችሁ ቤተሰቦች ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለቤቱ አዲስ ከሆናችሁ subscribe ያደረጋችሁ ግቡ። ነባሮች like፣ share ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬም እንደወትሮው ሰራተኛዋ አደይ የሚለውን ይዤላችሁ መጥቻለሁ ማለት ነው። አብራችሁ ቆዩ።
አደይና ዴቭ ንጉስና ዳይመንድ መካከል ፍትጥጥ ብለዋል። አደይ እየጠበኩሽ ነው ይላል። እጁን ከደረቷ ላይ ጣል አድርጎ እየጠበኩሽ ነው ቁርጡን ንገሪኝ ብሎ ቢላትም ግን አደይ በሀሳብ ነፍሳለች። ከዛ እሺ በቃ ተቀብያለሁ አለችው። ደስታም እንዲህ ያደርጋል። በድንጋጤ ተሞልቶ ያለበት ቦታ ግራ ገብቶት እውነትሽን ነው አደይ አለ። አዎ ተቀብያለሁ፣ የእስከ ዛሬው ይበቃል አለችው። ንጉስ ቆይ አደይ እኔስ አላት። ከዛ ይቅርታ ንጉስ፣ እኔ መሆን የምችለው ለአንድ ሰው ነው፣ ደግሞም እኔ ደብን ነው የምመርጠው አለች። ንጉስ ግን አይ ሊሆን አይገባም ነው ያላት። ቆይ እኔ ከሱ በምናምንሽ ነው ይላል ዳይመንድ። ዴቭ ዘወር አለና ቆይ እንደዚህ የምትናገራት ምን እንድትልህ ነው ይላል። ቆይ አንተ ዘወር በል አለና አደይ ወሰንሽ በቃ የደም ፍቅር ተቀበልሽው ይላታል። አዎ ይቅርታ ተቀብየዋለሁ ምንም ላደርግ አልችልም ብላ ብትለውም ዳይመንድ ግን ፍጥጥ ብሏል። ቆይ አንተ ማሰቢያ የለህም? ልጅቷ ምንድን ነው የምትላት? አደይን መርጣለች። እሺ አደይ ደግሞ የኔ ሴት ነች ብሎ ቢለውም ይህን መቀበል አልችልም ብሎ ንጉስ እዩር ነኝ ብሏል። ዳይመንድ ተረጋጋ ብሎ ቢለውም አደይ የእሱን ፍቅር ተቀበልሽ እያለ ጥያቄውን ቀጥሏል። አዎ ተቀብያለሁ ይቅርታ ብላ ብትለውም ደብዘወራልና የእሱን ፍቅር የእሱን ይቅርታ መጠየቅ አይገባሽም ይላል። ደብም አደይን አንጠልጥሎ በደስታ ጉዞውን ቀጥሏል። ቤዛ ሳሎን ላይ ቁጭ ባለችበት ሰዓት ፍቅር ትመጣለች። ቆይ ትንሽ አታፍሪም? እግርሽን ሳሎን ላይ ሰቅለሽ ቁጭ ብለሻል አለቻት። አርፈሽ ትቀመጭ ከሆነ ተቀመጪ፣ አይካልሽ ግን ትላለች። ቤዛ ተነስታ እጇን ጥምዝዝ አርጋ ፍቅርን ታርፊ ያለሽ እማታርፊ ከሆነ አይካልሽ ግን ለማሚ ነው የምናገረው ትላለች። ፍቅር እንቃርጋ ይዛ ሩታ ማሚ እያለች ስትጣራ ፍቅርን ለቀቀችና ቤዛን እንቃረገቻት ሩታን። ከዛ ፍቅር ያዛረገችና ቆይ እኔ የምለው ምን እያረግሽ ነው አለች። አዎ ፍቅር እየደበደበች እኮ ነው፣ ዝምታ ያለሽ እንዴ አለች ሩታ። ሩታ ከመጣች ወዲህ የተሰራ ሁሉ እውነት እውነቱን የሚነገረው እዛ ቤት አሁንም ታርጌቱ ቀጥሏል። የባርኪ እናት መጡ። ምን እያላችሁ ነው ጠራችሁኝ? ሲሉ እማዬ ዝም ብላ ነው የጠራች፣ እኔ መጥራት ትችያለሽ አለኝ። ከዛ አደይ የት ሄዳ ነው አለው። ቆይ አለኝ የሆነ ነገር አለኝ የማናውቀው ነገር አለች ፍቅር ነገሩን ለማጓጓን። ምን የማናውቀው የሆነ ነገር አለ እያለች ስትል እውነትም ብለው ከመጨረሳቸው በፊት ሩታ ቀበላለችና አደይ እኮ ቅድም ነው ማሚ ሱቅ ልካኛለች ብላ የወጣችው አለች። እና ታዲያ ቅድም የላኳት አሁን ድረስ እውነትም እኛ የማናውቀው የምትሄድበት አለ ማለት ነው ብለው ሲሉ ግን የት ነው የምትሄደው አሉ። ምናልባት ፍቅረኛዋ ጋር አለኝ። ከዛ አራቷሹ ፍቅረኛ የላትም አለች። ከዛ ፍቅረኛዋ ጋር ሂዳ ነው አደይ ድንጎ ጋር ሂዳ ነው አለኝ። ተቀጣጥራ ስከድ ሰምቻለሁ ብለው ቢሉም ሩታ ግን ውሸታሞች ናቸው አለች።
ሩታ በእነሱ መካከል አትግቢ እያሉ ቢሉም ግን አደይን ለማጣጣል ቆርጠው ተነስተዋል። ንጉሥ ሰቅ ብሎ ያለቅሳል። ፍቅር ለተፈቃሪዎች እንጂ ለአፍቃሪዎች ሲኦል ነው የሚባለው ነገር ዳይመንድ በመካከል ግራ ተጋብቷል። አደይ እኮ ተጫወተችብኝ፣ እኔ ምን አገባኝ፣ ቀልድ ነው እያለ በለቅሶ ሟምቷል። ለሊት ትመጣለች። ዳይመንድ ኪንጎ ምንድን ነው እሱ ይላል። ምን አለ አደይን ብመክሪያት ተጫወተችብኝ ይላል። ከዛ አደይ የደይን ፍቅር ተቀበለችው አላት እ አለችና ደስታም ድንጋጤም አንድ ላይ ተጨማምሮባት እ አለኝ። ይሄ ምን አዲስ ነገር አለ? ሲጀመር ይሄ እኮ ከፊት ጀምሮ የሚጠበቅ ነገር ነው አለች። ከዛ አደይን እኔም እሱም እናፈቅራታለን፣ ግን የእሱን ፍቅር ተቀበለችው፣ ግን ለምን እያለ ቀውጥ ይፈልቷል። እስኪ ተነስና እኔ ጋር እናውራ ተረጋጋ ብላ ብትለውም አይኔ እያየ ጆሮ እየሰማ ነው የደብን ፍቅር የተቀበለችው በቃ ይላል። ከዛ ግራ ተጋብተዋል። በቃ እንዳትከተለኝ ብሎ ጉዞውን ጀምሯል። ኪንጎ እያለ ቢጣራም ዳይመንድ ሊሰማው አልቻለም። ለሊና ዳይመንድ እዛው ቆሙበት በድንጋጤ ቆመው ይህ ልጅ ቆይ ግን ይላሉ። ዴቭ በጣም ይቅርታ ግን ግንኙነታችን እትዬ ማወቅ የለባቸውም አለች። ዛሬ አለ ምነው ችግር አለ ብላ ብትልም ኪንጎስ ፊት ግን ይህም መስራት የለብንም ነበር ብላ ብትለውም ምን ችግር የለውም አለ። ደስተኛ ነህ ስትለው አይ ደስተኛ ነኝ ምን ያጠያይቃል ብሎ ሲል ግን የራሳችንን ስሜት ብለን ሰዎች ፊት የምናደርገው ድርጊት ሰዎች እንዳይጎዳ መጠንቀቅ አለብን አለ። ከዛ ለፍቅር እያሰብሽላት ነው እንዴ ብሎ ሲል አዎ ዴቭ፣ በእኔና በአንተ መካከል ብዙ ነገሮች አሉ። ስለዚህ በእኛ ማንም እንዲጎዳ አልፈልግም ብላ ብትልም የፍቅር ነገር ግን አሳስቧታል። ደስተኛ ስለሆንክ ደስ ብሎኛል እያለች ባለበት ሰዓት አይ ወንድ ልጅ ተረታ እያለ ቀውጥ አፍልቷል። ከዛ ማሚ አሉ ተደብቀህ ምን እያየህ ነው አሉት። ተናደደ። ከዛም በኋላ አይ ምንም እትዬ አለ። እንደዚህ ባለበት ሰዓት ከላይ ትመጣለሽ፣ የት ነበርሽ አሉ። እሱቅ አሉ። ከዛ አለችና ግራ ተጋብታ ካንተ ጋር ከነበረች አሉ። እትዬ እኔ ነኝ ያቆየኋት ቶሎ ነበር የምትመጣው ስትል ሲል አንተ ጋር ከነበረች ጥሩ ብላ አሳልፋቸዋለች። ግን አስተያየቷ ትክክል አልነበረም። ለሊ ይሄ ልጅ ተከተለው እንጂ ይሄዳል እንደ ብቻውን ምን አስበህ ነው? እንዴት ብቻውን ይሄዳል? እያለች ለሊ ተጨንቃለች። በአንድ በኩል ግን የአደይ የደብን ፍቅር መቀበሏ እጅግ በጣም አስደስቷታል። ኤላ ወደ ቅምጥል ሄዶ ለሊ የት ሄደች ብሎ ሲላት ለሊ እኔ እምጠብቃት ይመስልሃል እንዴ አለችው። ብትጠብቃት ሲያንስብሃል እንዴ ብላ ብትለውም እኔ ስለ ለሊ ምን አሳወቀኝ አያገባኝም ይላል። ኪንጎ እያለ ትጣራለች። ሲጣራ ሄድና ጠይቀው፣ ራስ ጠይቀው፣ እኔ ራሴ ደብሮኛል፣ ከፈለክ ሂድና ሚስትህን እዛው ጠብቃት አለች። ቆይ ለሊጋ ቅድም አውርታችሁ አልፈታችሁትም እንደ ብሎ ቢላትም የቅምጥል መልስ ግን ድንጋ ነበር። ይኸውልህ ዓይንህን ሳላጠፋልህ ከፊቴ ጥፋ አለችው። ምን ምን አላት። አዎ እኔ ማንም ጋር ማውራት አልፈልግም፣ ቀጥል ጥፋ ብለዋለች። ካስፈለገህ እሷን በጥፊ ነው ማጮልህ፣ እሺ አሁን ንካው ብላ ስትለው ስቷት ክፉ ከመናገር ዝምታ ይሻላል ብሎ አልፎ ሂዷል። ቆይ አንቺና ፍቅር ለምንድን ነው ዝም ብላችሁ ማሚን የምትዋሿት ብላ ብትልም የፍቅር አው የውሸት አባዜ ስላለብን አለቻት። ይኸውልሽ አለች ሩታ፣ እኔ ፈርቼ እንዳይመስልሽ ለባርኪ ብዬ ነው እንጂ ለማሚ የባርኪ ፍቅረኛ ናት ብዬ እናገር ነበር አለቻት። ሩታ ግን ነገሩን አብዝተዋለች። ይኸውልሽ ትሰሚያለሽ፣ ፍቅርና ደብ መናገር አቅቷቸው ይመስልሻል? ዋጋቸው እንደምሰጣቸው አውቀው ነው። ሰሚኛለሽ፣ አንቺ ብኮኒ አርፈሽ ካልተቀመሽ ወዮልሽ ትላታለች። እንዲህ እየተባባሉ አደይ ትመጣለች። አንቺ ደግሞ የት ሄደሽ ነው ስትላት ምን አገባሽ ብላት ተመልሳ ሄደች። ከዛ አደይስ ብሎ ሲላት ክችናት አለችው። እሺ አመሰግናለሁ ብለው ምልስ ሲሉ እኒህ ልጆች ግን ምን ሆነው ነው አለቻት። ሩታ ምላሿ ምን አገባህ ነበርና ምን አገባህ አለችው። ኤላ ጉዞውን እየቀጠለ ያለ የሆነች ልጅ መጣችና ልታወቅህ አለ። ከዛ አነቀፈኝ ብላ ትከሻውን ታካ ኦ አለች። ምናልባት ታምራለህ ልታወቅህ ብላ ብትለውም በዚህ መንገድ እንደሰው ይታወቃል አላት። ጓደኛ አለህ አለችው። ከጓደኛም አልፎ የልጆች አባት ነኝ አላት። እንዳለን ሰው የሚሸወደው መቼም ከሚወዱት ባለቤቱ ላለመለያየት ሴቷም ልጅ አለኝ ወንዱም ልጅ አለኝ ብለው ነበር የሚለዩት እና ትቷት ሄዷል። አሹን አሹ ለመርክ እንዴ ትለዋለች። ከዛ ለመርክ እንዴ ለመርክ እያለች እየጠየቀችው እያለ አዎ ለምጃለሁ፣ ከዚህ በኋላ ምን ይቀረኛል እያለ ባለበት ሰዓት ሩታ ዘው ብላ ትመጣለች። ማሚ ማሚ አደይና ደብ ተያይዘው መጥተውልሻል አለቻት። አዎ አይቻቸዋለሁ ብትላትም እይልሽ ማሚ ቆይ እቺ ቤዛ ምንድን ነው ነገሯ አለይ። ምን ነው ልጄ ተጣላችሁ እንዴ ብለው ሲሏት እኔ ቤዛን አልወደድኳትም ብላ ለን ተናግራለች። እኔ ቤዛ ጋር መሆን አልፈልግም አለች። ተይ ሩታዬ ምስኪን እሷም እኮ ሰው ናት አለች። ኡፍ ማሚ ደግሞ አለይ አሹ ይቺ ቤዛ ማለት ምን አይነት ናት ግን አለይ። አታውቃትም አለችው። ግን ስሟ አዲስ አይደለም እያለ ነው። አዎ እኔ ለራሱ ለማም ይናገራለሁ ብዬ ስላት እገልሻለሁ ብላኛለች። ልጅቷ ሰይጣን ነገር ነች፣ እብድ ናት ስትለው አሹ እኮ ነኝ ያውም አሸናፊ እስከምገለኝ ቆሜ ላያት ይላታል። ኦፍ የኔ ጀግና ብለዋለች። ውድ እና የተከበራችሁ ቤተሰቦች የነበረን ቆይታ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።